ይስጥልኝ። ስለ research ያለንን ግንዛቤ በጥቂቱም ቢሆን ያሰፋልናል ብዬ በማሰብ ይህንን ሐሳብ ይዤላችሁ ቀርቤያለሁ። በተከታታይም ስለ research አደራረግና ክፍሎቹ ላይ አንዳንድ ሐሳቦች እየተለዋወጥን ቆይታ የምናደርግ ይሆናል። እናም እስከቻላችሁት ጊዜ ድረስ አብራችሁኝ ሁኑ። Research በአጠቃላይ ዓላማው ስለ አንድ ነገር ያለንን እውቀትና አሰራር ማስፋትና ማዳበር ላይ ትኩረት ያደርጋል። በተለይ ደግሞ በትምህርት ዘርፍ አካባቢ እየተደረገ ወይም እየተካሄደ ያለውን research አጀማመሩን ስናይ በጣም ሩቅ የሆነ ታሪክ ያለው ነገር ቢሆንም፣ ዓላማውም በአንድ የትምህርት ፕሮግራም ወይም በአንድ የትምህርት መስክ ላይ ሊመረቁ የደረሱ ተማሪዎች ወይም ምሩቃን ምን ያህል ስለሚመረቁበት ሙያ እውቀትና ክህሎት እንዳላቸው የሚፈተኑበትና ከሙያቸው ጋር ተያያዥነት ያላቸው ጥያቄዎችና challenge ኦችን ምን ያህል መከላከል እንደሚችሉ የሚለይበት ነው። ለዚያ ነው defense ተብሎም የሚጠራው። ቀደም ሲል እንዳልነው የ research ዓላማ ስለ አንድ ነገር ወይም ችግር ያለንን እውቀትና አሰራር ማስፋትና ማዳበር ነው። ነገር ግን ይህንን ሁኔታ በሌሎች መንገዶችም ማከናወን እንችላለን። ለምሳሌ ስለ አንድ ነገር ያለንን እውቀት እና አሰራር በዘርፉ ላይ ያሉ ባለሙያዎችን በመጠየቅ ማወቅ እንችላለን። ይሁንና የዚህ ችግር ምንድን ነው? አብዛኞቻችን በአንድ ጉዳይ ላይ ያለን እውቀት ውስን ነው። አንዳንድ ባለሙያ ተብዬ ደግሞ በነገሮች ላይ ያለው እይታ የተዛባ ወይም biased ነው። ስለዚህ ስለ አንድ ችግር የተሟላን መፍትሄና መረጃ ለማግኘት አስቸጋሪ ሊሆንብን ይችላል። ሌላኛው ስለ አንድ ነገር ያለንን እውቀትና አሰራር ለማስፋት ወይም ችግር ለመፍታት የምንጠቀመው መንገድ በዘልማድ የሚከናወኑና የሚነገሩ ነገሮች ወይም ትርክቶች ናቸው። እዚህ ነገሮች የሚከናወኑት ካለ ጥያቄ ነው። ለምሳሌ ባህላዊ ሁነቶቻችንን መመልከት እንችላለን። ብዙ አሰራሮች ወይም መፍትሄዎች ካለ ጥያቄ ነው የምንጠቀምባቸው። ስለዚህ ምንም እንኳን በዘልማድ የምናገኛቸው እውቀቶችና አሰራሮች እንደ አንድ ችግር መፍቻ ወይም መፍትሄ ወይም እውቀት ማስፊያ ተደርገው ቢቀመጡም ለአዳዲስ ለውጦች ክፍት አለመሆናቸው አንዱ ያለባቸው ክፍተት ነው። ሌላኛው ግለሰቦች በቆይታቸው ያዳበሯቸውን እውቀቶች እና አሰራሮች እኛም ሆን ሌሎች በሕይወት ዘመናችን የሚያጋጥሙንን ችግሮች መፍትሄ ሊሆን ይችላሉ። እዚህ ጋር ያለው ችግር ምንድን ነው? ስለ አንድ ነገር ወይም ችግር እውቀትና አሰራር በፍጥነት እየተለዋወጠ ባለበት በዚህ ዓለም አንዳንዶቻችን በጣም ቆየት ካሉ እውቀቶችና አሰራሮች ላይ ሙጥኝ የመሆን ችግር አለ። ሌላው ምክንያታዊ በሆነ መንገድ ስለ አንድ ነገር ያለንን እውቀትና አሰራር ወይም መፍትሄ ማወቅ እንችላለን። ይህ መንገድ ሁለት አይነት አካሄዶች ሊኖሩት ይችላሉ። አንደኛው የጥቂት ነገሮች አሰራር በመመልከት ለብዙዎቹ ተመሳሳይ አሰራሮችና ችግሮች ይሰራል ብሎ ማስቀመጥ ሲሆን፣ በተቃራኒው ደግሞ የብዙዎቹን አሰራር በመመልከት ለጥቂቶቹ ይሰራል ብሎ እንደ መፍትሄ ማስቀመጥ ወይም ድምዳሜ ላይ መድረስ ማለት ነው። አምስተኛውና የመጨረሻው የችግሮች መፍትሄ መፈለጊያ መንገድ ወይም ስለ አንድ ጉዳይ ያለውን አሰራርና ዕውቀት የማስፊያ መንገድ ጥናትና ምርምር ወይም ጥናት ማድረግ ነው። ይህ እስካሁን ከጠቃቀስናቸው መንገዶች የተሻለና ስለ አንድ ጉዳይ ወይም ችግር አሰራር ወይም ዕውቀት ሳይንሳዊ በሆነ መንገድ መፍትሄውን የምንፈልግበት መንገድ ነው። ይህም የሚከናወነው መረጃን በጥንቃቄ በመሰብሰብና በመተንተን አማካኝነት ነው። አሁን ደግሞ አንዳንድ የ research ባህሪያቶችን እንጠቃቅስ። Research ብዙ የሆኑ ባህሪያቶች አሉት። ከነዚህም አንደኛው ባህሪው በችግሮች መፍትሄ መፈለግ ላይ ትኩረት ማድረጉ ነው። ወይም የተሻሻሉ ዕውቀቶችና አሰራሮችን ማምጣት መቻሉ ማድረጉ ነው። ሌላው research ለወደፊት አሰራሮች ጠቃሚ የሆኑ መርሆችን ወይም principles፣ አካሄዶችን እና ሐሳቦችን ወይም theory ዎችን የምናመጣበት መንገድ ነው። የ research ሌላኛው ባህሪው በጥንቃቄ የሚታቀድ፣ የሚሰራና ጥልቅና ዘለግ ያለ ትንታኔ ያለው ነገር ነው። Research በዘፈቀድ የሚካሄድ ስራ አይደለም። Research መስራት ዕውቀት ይፈልጋል። ማንም ፍላጎት ስላለው ብቻ ብድግ ብሎ ተነስቶ የሚሰራው ስራ አይደለም research። ምንም እንኳን በአንድ ነገር ላይ ጥናት የማድረግ ፍላጎት አስፈላጊ ቢሆንም በእውቀትና ችሎታ ካልተሰራ ትርፉ ድካም ነው። ሌላው አንድ ጥናት ለማድረግ ጊዜና ጉልበት ይጠይቃል። በወቅቱ ተጀምሮ በጊዜው ያላለቀ ጥናት ጊዜ ያልፍበትና በጥናቱ ማጠናቀቂያ ወቅት የተሻሻሉ ሐሳቦች እና አሰራሮች ይመጡበትና ዋጋ ያጣል። በተመሳሳይ ሁኔታ አንድ ጥናት ስናካሄድ አቅማችንን ማየት ያስፈልጋል። ስለዚህ ያለንን አቅምና ጊዜ መመልከት በጣም ጠቃሚ ነገር ነው። አንድን research ለመስራት ስንነሳ research የተለያዩ ነገሮችን መሰረት በማድረግ በተለያየ መንገድ ልንከፍለው እንችላለን። ከነዚህም ውስጥ research ከሚሰራበት ዓላማ አንጻር መሰረት በማድረግ በሁለት ይከፈላል። ይህ አይነቱ የ research አይነት ዓላማው ዕውቀትን ለማስፋት ስለ ነገሮች ወይም ሁኔታዎች ወይም አሰራሮች አዳዲስ ዕውቀቶችን የማምጣትና በተለያዩ ወቅቶች በተለያዩ ሁኔታዎች ወይም ነገሮች ላይ የተገኙ መርሆችን ወይም principles፣ theory ዎችን፣ ዕውቀቶችንና ሐሳቦችን እውነትነታቸውን እና ትክክለኝነታቸውን መፈተን ላይ ትኩረት ያደረገ ነው። ይህኛው የ research አይነት ደግሞ ዓላማው የሆነን የስራን ውጤት ወይም አሰራር ለማሻሻል ተብሎ በሆነ ስራ ትግበራ ውስጥ የሚካሄድ የጥናት አይነት ነው። Research ከምንሰበስበው ወይም ከሰበሰብነው የመረጃ አይነት ጋር በተያያዘም quantitative እና qualitative research ብለን በሁለት እንከፍለዋለን። ይህ በቀጣይ ገለጻችን የምናብራራው ይሆናል። አሁን ግን ወደ ቀጣዩ ርዕስ ልለፍ። የጥሩ ጥናት አድራጊ መገለጫዎች የሆኑ ነጥቦችን ስንመለከት ለጥናታችን የሚሆን ችግር ወይም አርዕስተ ጉዳይ የመለየትና የማወቅ ችሎታ አንዱ የአንድ ጥናት አድራጊ አቅም የሚታይበት ቦታ ነው። አብዛኛውን ጊዜ ጥናት አድራጊዎች ለጥናታቸው ብለው የሚያነሷቸው አርዕስተ ጉዳዮች መነሻቸው ያሉበት ሙያና የሥራ መስክ ቢሆን ይመከራል። ምክንያቱም ስላሉበት ሙያ እንደፈለጉ መናገርም ሆነ መጻፍ ስለማይቸግራቸው ነው። ነገር ግን አንዳንዴ የጥናት አደራረጉ እና ፍላጎቱ በበቂ ሁኔታ ካላቸው በሌሎች የሙያ ዘርፎችም ላይ ጥናት ማድረግ ይችላሉ። በአጠቃላይ በእኛ አቅምና ችሎታ ማጥናት የማንችላቸው ወይም በጥናት የማይታዩ ጉዳዮችን ጨምሮ በሚገባ ማወቅ የአንድ ጥናት አድራጊ ችሎታ ነው። ሌላው አንድ ጥናት ለማድረግ የምንከተላቸው መንገዶችና አካሄዶች በሚገባ ማወቅ ሌላኛው የአንድ ጥናት አድራጊ ብቃት መለኪያ ነው። የአንድ ጥናት አድራጊ ሌላው መለኪያው ስለሚያጠናው የጠለቀ ዕውቀት ሲኖረውና ምሉእ ሲሆን ነው። ይህም ሁኔታ ጥናታችንን በቀላሉ ለማካሄድ ይረዳናል። አንዳንዴ ጥናት በምናደርግበት ጊዜ ያልተጠበቁ ሁኔታዎች ሊገጥሙን ይችላሉ። እናም ይህንን መሰል ችግሮችን ሳንደናገጥ ፈጥኖ የማስተካከያ እርምጃ መውሰድ አንዱ የጎበዝ ወይም የጠንካራ ጥናት አድራጊ ገጽታ ነው። ሌላኛው የጠንካራ ወይም የጎበዝ ጥናት አድራጊ ገጽታ ደግሞ የጥናቱ አደራረግ እና ውጤት ካለምንም ማዛባት እውነቱ ማስቀመጥ መቻል ላይ ነው። ሌላው ከላይኛው ሐሳብ ጋር የሚመሳሰል ታማኝ ሆኖ መገኘት ነው። አንድን ጥናት በምናደርግበት ወቅት አንዳንዴ ጥናታችን በቀጥታም ሆነ በተዘዋዋሪ ከሌሎች ሰዎች ጋር ልንሰራ እንችላለን። ስለዚህ ለዚህ አይነቱ ጥናት አደራረግ ራሳችንን ዝግጁ ማድረግ አንዱ የጥናት አድራጊ መልካም ገጽታው ነው። ጥናት ማድረግ እንደ ቀላል ስራ ተደርጎ የሚታይ ስራ አይደለም። ይልቁኑ ጥንቃቄ የሚጠይቅ፣ ጠለቅ ያለ፣ አንዳንዴም ዘለግ ላለ ጊዜ የሚሰራ ስራ ነው። ስለዚህ ጥንካሬን የሚጠይቅ ስራ ነው። በመሆኑም ጎበዝ ወይም ጠንካራ ጥናት አድራጊ በጥናቱ ወቅትም ሆነ በኋላ ለሚከሰቱ ችግሮችና ውጣ ውረዶች የሚበገር አይደለም። አንድ ጥናት ለምንድን ነው የምንሰራው? ቀደም ሲል ለማየት እንደሞከርነው አንድ ጥናት ለማድረግ ጊዜ፣ ገንዘብ፣ የሰው ኃይል፣ ሌሎችም ነገሮች ያስፈልጋሉ። ስለዚህ ጥናት ዝም ተብሎ ወይም በድንገት ወይም በአጋጣሚ አይካሄድም። ስለዚህ በአንድ ጉዳይ ላይ ጥናት የሚካሄደው መቼ ነው? አንደኛው ስለ ጉዳዩ ምንም አይነት መረጃ ከሌለና ምንም አይነት መፍትሄ ካጣን ያኔ ችግሩን ወይም ጉዳዩን በጥናት መልስ እንዲያገኝ ይደረጋል። ሌላኛው አንዳንዴ ደግሞ ስለገጠመን ችግር መፍትሄ እናገኝና ነገር ግን የተሟላ ሳይሆን ይቀራል። ስለዚህ በዚህ ወቅትም ጥናት ማድረግ ይቻላል። ሌላኛው ጥናት የማድረግ አስገዳጅ ሁኔታ ደግሞ አንዳንዴ በአንድ ጉዳይ ላይ የቀረበው መፍትሄ ከሩቁ ሲታይ የተሟላ ይመስላል። ነገር ግን መፍትሄዎቹን ቀረብ ብለን ስንመለከታቸው ወይም ስንመረምራቸው ለገጠሙን ችግሮች እምብዛም መልስ መሆን የማይችሉ ሆነው ይገኛሉ። ስለዚህ ለችግራችን ወይም ጉዳያችን የግድ መልስ ለማግኘት ጥናት ማድረግ ይኖርብናል። ከዚህ ውጭ መፍትሄዎቻቸው በግልጽ ለሚታወቁ ነገሮች ወይም ጉዳዮችና ሐሳቦች ሁሉ ጥናት ማድረግ ጊዜን፣ ገንዘብንና ጉልበትን ከማባከን ውጪ ብዙም ፋይዳ የላቸውም። ለጥናታችን የሚሆኑ ርዕሰ ጉዳዮች ከየትና እንዴት ማግኘት እና መለየት እንችላለን የሚለው ጥያቄ አብዛኛውን ጊዜ ትምህርት ላይ ላሉ አዲስ ጥናት አድራጊ ፈተና የሆነ ጉዳይ ነው። ጥናት በማድረግ ልምድ ያላቸውም ቢሆኑም አልፎ አልፎ ይህ ጉዳይ ሲያስቸግራቸው ይስተዋላል። ስለዚህ አንድ ለጥናት የሚሆን ርዕሰ ጉዳይ በቀላሉ ለማግኘት የሚከተሉትን ነጥቦች እንመልከት። የመጀመሪያውና ቀላሉ የጥናት ርዕስ የምናገኘው ያለንበት የሙያ ዘርፍ ነው። እዚህ ከሙያችን ጋር ተያያዥነት ያላቸውን አርዕስተ ጉዳዮችን ወይም ችግሮችን በቀላሉ ማወቅ እና መለየት እንችላለን። ሌላው ከሙያችን ጋር ተያያዥነት ያላቸው ወይም ከተማርነው ትምህርት ጋር ተያያዥነት ያላቸውን የጽሑፍ፣ የምስልና የድምፅ መረጃዎችን መመርመር ለጥናታችን የሚሆን አርዕስተ ጉዳዮችን ወይም ችግሮችን ለመለየት ያግዘናል። ሌላው የተለያዩ ቲዮሪዎች የደረሱበት የመጨረሻ ውጤት ወይም ድምዳሜዎች ለአንድ ጥናት ሐሳብ መነሻ ሆነው ሊያገለግሉ ይችላሉ። ለምሳሌ አንድ ቲዮሪ በተለያዩ ሁነቶች መስራት አለመስራቱን ለማወቅ ጥናት ልናደርግ ወይም ልናደርግበት እንችላለን። ቀደም ሲል ያሳለፍናቸው የሕይወት ተሞክሮዎች የተለያዩ የጥናት ርዕሶችን ማውጣት የሚያስችሉን ሊሆኑም ይችላሉ። በመጨረሻም በቴክኖሎጂን እና ማህበረሰባዊ ጉዳዮች ላይ እየሆኑ ባሉ ለውጦች ውስጥም ለጥናት የሚሆኑ እጅግ ብዙ የሆኑ ርዕሰ ጉዳዮች ወይም ችግሮች ማግኘት እንችላለን። ለምሳሌ ይህንን የኮሮና ዘመንን መመልከት ይቻላል። ብዙ ነገሮች ተለዋውጠዋል። በእነዚህም ውስጥ ለጥናት የሚሆኑ እጅግ የበዙ ርዕሰ ጉዳዮችን ማውጣት እንችላለን። በነገራችን ላይ ጥናት ሁሌም የሚጠናው በችግር ላይ ብቻ አድርጎ ማሰብ የለብንም። ይልቁኑ በመልካም ተሞክሮዎቻችንም ላይ ጥናት ማድረግ እንችላለን። ይህ አይነቱ የጥናት አደራረግ ወይም አይነት appreciative inquiry ተብሎ ይጠራል። ይህ የጥናት አይነት በአንጻራዊነት የቅርብ ጊዜ እይታ ወይም approach ሲሆን ዓላማውም እና አሰራሩ ከ action research ጋር የሚመሳሰል ነገር አለው። በሌላ ወቅት በጉዳዩ ላይ በሰፊው የምንመለስበት ይሆናል። ቀደም ሲል research ወይም አንድ ጥናት የመረጃውን አይነት ተመርኩዘን በሁለት እንከፍለዋለን ብለን ጠቅሰን አልፈን ነበር። ይህም quantitative research እና qualitative research ብለን ነበረ። አሁን ስለ እነዚህ የጥናት አይነቶች ጥቂት የሆኑ ሐሳቦችን እናንሳ። በዚህ አይነቱ የጥናት ወይም የ research አይነት የሚሰበሰቡትና የሚተነተኑት መረጃዎች በአብዛኛው ቁጥር ነክ የሆኑ ሲሆኑ የሚሰበሰቡትም በመጠይቅ፣ በ test፣ በ checklist ና የተለያዩ መረጃ የመሰብሰቢያ ቅጾች ወይም ፎርሞችን በመጠቀም ነው። Qualitative research ወይም ጥናት ስንመለከት ደግሞ የሚሰበሰቡትና የሚተነተኑት መረጃዎች አብዛኛውን ጊዜ ቁጥር ነክ ያልሆኑ ሲሆኑ የመሰብሰቢያ መንገዶቻቸው ደግሞ በእይታ ወይም በምልከታ፣ በመጠየቅ፣ በማነጋገር፣ በማወያየትና በመሳሰሉት መንገድ የሚሰበሰብ ነው። ወደ ጥናታችን በቀጥታ ከመግባታችን በፊት ስለ ጥናት አደራረግና የመጨረሻ ግኝቱ ምን ሊሆን እንደሚችል በዝርዝር መግለጽ ያስፈልጋል። በዚህኛው አይነት የጥናትና ምርምር አይነት በ qualitative ጥናት ግን ይህ አስፈላጊ አይደለም። ነገር ግን አንዳንዴ ልናጠና የፈለግነውን ነገርና ቦታ በከፊል ከተመለከትን በኋላ ያንን ማድረግ ሊቻል ይችላል። ይህ የሆነበት ምክንያት ምንድን ነው? የ qualitative research ወይም ጥናት መረጃ አሰባሰብ ከፍተኛ የሆነ ጊዜና ጉልበት የሚጠይቅ የጥናት አይነት ስለሆነ ነው። እናም ልክ እንደ quantitative research ወይም የጥናት አይነት ሁሉ ነገር ጥናት ከማድረጋችን በፊት አቅደን ወደ ጥናት ወደ ማድረጉ ብንገባና በሂደቱ ያልታሰቡ ችግሮች ቢያጋጥሙን ተመልሰን የማስተካከል እድላችን በጣም ጠባብ ነው። ነገር ግን ጥናት ከማድረጋችን በፊት የምናጠናው ቦታና ሁኔታ በከፊል ምልከታ ብናደርግ ይህንን አይነቱ ችግር መቅረፍ ወይም በከፍተኛ ሁኔታ መቀነስና ፈጣን ማስተካከያ ለመውሰድ ያስችለናል። በተቃራኒው የ quantitative research ወይም የጥናት አይነት መረጃ አሰባሰብ ፈጣን እና ጊዜንና ጉልበት የማይፈጅ በመሆኑ በማንኛውም ወቅት ምንም አይነት ችግር ቢገጥመን ማስተካከል እንችላለን። ለዚያ ነው የምናጠናው ቦታና ሁኔታ ምንም አይነት ምልከታ ሳናደርግ የምናካሄደውን ጥናት በዝርዝር የምናቅደውና የመጨረሻ ውጤቱንም እንዲህ ሊሆን ይችላል ብለን የምንተነብየው። በ quantitative research ወይም የጥናት አይነት መረጃ የመሰብሰብ ሂደቱን ሊረብሹ የሚችሉ ነገሮችን መቆጣጠር እንችላለን። ለምሳሌ የጥናቱ ተሳታፊዎች ከተጠየቁት ጥያቄ ውጭ ምንም አይነት ሐሳብ እንዳይሰጡ ማድረግ አንዱ የመቆጣጠሪያ መንገድ ነው። ምክንያቱም መረጃ የመሰብሰቢያ መንገዶቹ በአብዛኛው በምርጫ መልክ የቀረቡ የጽሑፍ ወይም የቃል መጠይቆች፣ test ኦች፣ checklist ኦች ስለሆኑ የጥናት ቦታዎችንም እንዲሁ መቀያየር ወይም ማስፋትና ማጥበብ አንችልም። በ qualitative research ወይም የጥናት አይነት ምንም አይነት የመቆጣጠር ነገር የለውም። የጥናቱ ተሳታፊዎች በተጠየቁት ጉዳይ ላይ የፈለጉትን መረጃ ያለ ገደብ መስጠት ይችላሉ። አጥኚዎቹም በማንኛውም ወቅት ማንኛውንም አይነት ለውጦች አሳማኝ በሆነ መንገድ መውሰድ ይችላሉ። ለምሳሌ በጥናቱ ቦታ ስፋትና ጥበት፣ በጥናቱ የሚካተቱ ነገሮችና ግለሰቦች ብዛትና አይነት እና በጥናቱ አደራረግ አካሄድ ላይ ጭምር ሳይቀር አሳማኝ ለውጦች ማድረግ ይችላሉ። በዚህ አይነቱ የጥናት አይነት ላይ የሚሳተፉ ግለሰቦች፣ ቦታዎችና ነገሮች በዛ ያሉ ናቸው። ምክንያቱም የመረጃ አሰባሰቡና አተናተኑ በጣም ፈጣን ስለሆነ የተሳታፊዎች መብዛት ለ quantitative research ወይም ለዚህ አይነቱ የጥናት አይነት አሳሳቢ አይደለም። በዚህ አይነቱ የጥናት አይነት ግን የመረጃ አሰባሰብና አተናተን ጊዜና ጉልበት የሚጠይቅ ስለሆነ በጥናታችን የሚሳተፉ ግለሰቦችም ሆኑ ቦታዎች በጣም የተወሰኑ ናቸው። አለበለዚያ መቆጣጠር አንችልም። እዚህ መረጃ የሚተነተነው statistical በሆነ መንገድ ሲሆን ይህም በ descriptive ወይም በ inferential መንገድ ሊሆን ይችላል። በ qualitative የጥናት አይነት ደግሞ መረጃ የሚተነተነው በአብዛኛው በጽሑፍ መንገድ ነው። ይህም የሚሆነው የተመለከትነውንና በመጠየቅ ያገኘናቸውን መረጃዎች ወደ ጽሑፍ በመቀየር ነው። ይህ አይነቱ የጥናት አይነት የሚያጠኑ ግለሰቦች አብዛኛውን ጊዜ ከጥናቱ ተሳታፊዎች ጋር ያላቸው ቆይታ ወይም ግንኙነት በጣም ያጠረ ነው። ምክንያቱም መረጃ የሚሰበሰበው በጣም ለአጭር ጊዜ ስለሆነ። አንዳንዴ አጥኚዎቹ በሌሉበት ሁሉ መረጃ ሊሰበሰብ ይችላል። ይህ ደግሞ የጥናቱ ተሳታፊዎች ጭራሹን ላያዩዋቸው ይችላሉ። በተቃራኒው በዚህ አይነቱ የጥናት አይነት አጥኚዎች ከተሳታፊዎቻቸው ጋር ረዘም ላለ ጊዜ ቆይታ ያደርጋሉ። ምክንያቱም መረጃ ረዘም ላለ ጊዜ ስለሚሰበሰብ ነው። በዚህ አይነቱ ጥናት የሚገኝ የመጨረሻ ውጤት በጥናቱ ያልተሳተፉ ሊነካካ ይችላል። ነገር ግን በዚህኛው የሚካሄድ የጥናት አይነት የጥናቱ የመጨረሻ ውጤት የሚመለከተው ወይም የሚያገለግለው በጥናቱ ውስጥ ለተሳተፉ ብቻና ብቻ ነው። ሌሎች የዚህ የጥናት ውጤት አይመለከታቸውም። ነገር ግን በ qualitative research የተገኘን ውጤት በመመልከት ግኝቱ ወይም ውጤቱ ለእኛም ለእኔም አካባቢ ይሰራል ብሎ ማንም መውሰድ ይችላል። በአጠቃላይ ቀደም ሲል የተመለከትናቸው የጥናት አይነቶች አብዛኛውን ጊዜ አንዱ የጥናት አይነት ከሌላው ለመለየት የምንጠቀምበት ነው። ይሁንና ሁለቱም የጥናት አይነቶች በአንድ ጥናት ላይ ሊገኙ ይችላሉ። ይህም mixed method ተብሎ ይጠራል። በጥናቱ ውስጥ እንዳላቸው የሽፋን መጠንም የተለያዩ መጠሪያዎች ወይም ስያሜዎች ሊኖራቸው ይችላል። አንዳንዴ ስለ አንድ ጥናት ለማጥናት እንፈልግና ነገር ግን ጥናቱ በምን አይነት መንገድ መጀመር እንዳለብን ግራ እንጋባለን። ለዚያ ነው መጀመሪያ አካባቢ ያዘጋጀነውን የጥናታችንን proposal እንደ ሚስጥር ይዘን ስለ ጉዳዩ ከማንም ጋር መነጋገር አንፈልግም። ምክንያቱም በፕሮፖዛላችን በሚገባ እርግጠኛ ስለማንሆን። አብዛኛውን ጊዜ proposal በማዘጋጀት ላይ የሚሰጥ ምክር ምንድን ነው? Proposal ከማዘጋጀታችን በፊት የተጻፉ ፕሮፖዛሎችን ማንበብ ወይም መመልከት ያስፈልጋል። በዚህም መንገድ ጠንካራና ደካማ የፕሮፖዛል አዘገጃጀት በሚገባ መገንዘብ ያስችለናል። ከደካማዎቹም ተመሳሳይ ስህተት ላለመድገም ያግዙናል። ይህን ካደረግን በኋላ ፕሮፖዛላችንን በደንብ አድርገን ለማዘጋጀት ያግዘናል። ያዘጋጀነውን proposal ም ያለ ፍርሃት ማስረዳት እንችላለን። እንደ መጀመሪያው ጊዜ አንደብቅም ወይም ሚስጥር አድርገን አንይዘውም። አንዴ proposal ኣችንን ከጻፍን በኋላ መጣ ሄድ እያልን የፈለግነውን ሁሉ ማሻሻል እንችላለን። ምክንያቱም proposal የመጨረሻ ተደርጎ የሚታይ document አይደለም። አሁን ደግሞ ስለ proposal የተሰጡ አንዳንድ ፍቺዎች ወይም ትርጓሜዎችን እንመልከት። Research proposal ማለት አንድ ጥናት በአንድ ጉዳይ ላይ ሊመልሳቸው ወይም ሊፈታቸው የፈለጋቸው ጥያቄዎች ወይም ችግሮች በምን አይነት መንገድ እንደሚሆን የሚያሳይ አጠቃላይ እቅድ ዝግጅት ነው። Research proposal ማለት አንድ ጥናት ከማድረጋችን በፊት ስለ ጥናታችን አደራረግ እና ዝርዝር የሆነ እቅድ የሚያሳይ document ነው። Research proposal ስለምናደርገው ጥናት አጠቃላይ ሐሳብ የያዘ፣ ጥናቱ ሊመልሳቸው የሚፈልጋቸው ጥያቄዎችና አጠቃላይ የጥናቱ አደራረግ እና የጥናቱ ተሳታፊዎችን ዝርዝር ጉዳይ የያዘ document ማለት ነው research proposal። አሁን ደግሞ አንድ የጥናት proposal የሚይዛቸውን ክፍሎች እንመልከት። ከዚያ በፊት አንድ ማስታወስ ያለብን ነገር ምንድን ነው? ለሁሉም የጥናት አይነት የሚሆን አንድ አይነት ወይም ወጥ የሆነ proposal የለም። ሁሉም የትምህርት ተቋማት እና ድርጅቶች የየራሳቸው የሆነ አካሄድ ወይም format አላቸው። ምንም እንኳን የጋራ የሚያሰኛቸው ብዙ ነገሮች ቢኖራቸውም። ስለዚህ ቀጥለን የምናያቸው የ research proposal ክፍሎች እንደ ጥቆማ የመስጠት ያህል እንጂ የመጨረሻ አድርጋችሁ አትውሰዱት። ይህ የጥናታችን አርዕስተ ጉዳይ ይመለከታል። በመሆኑም የጥናታችንን ርዕስ ግልጽ፣ ቅልብጭ ያለ እና አሻሚ ከሆኑ ቃላቶች የጸዳ መሆን ይኖርበታል። ጥናታችን ማየት የሚፈልገውን ወይም የሚፈልጋቸውን ወሳኝ የሆኑ ሐሳቦችን ወይም ቃላቶችን ብቻ መያዝ ይኖርበታል። በሌላ አነጋገር የጥናቱ ዓላማ ወይም ዓላማዎች objectives የምንላቸው መመልከት አለበት። ስለ ጥናቱ አጠቃላይ መረጃ የሚሰጥ መሆን አለበት። አንዳንዴ በቃላት ብዛት ጭምር ሊወሰን ይችላል የአንድ ጥናት ርዕስ። ይህ ክፍል በአንዳንድ የ research proposal አይነቶች ላይ ሊታይ ይችላል። በአጠቃላይ abstract ማለት proposal ኣችንን አዘጋጅተን ከጨረስን በኋላ የምንጽፈው ክፍል ሲሆን፣ ነገር ግን ቦታው ከጥናት ርዕሳችን ቀጥሎ የሚመጣ እና ፊት አካባቢ የሚሆን የ proposal ኣችን አጠቃላይ ዝግጅት የሚከልስ ክፍል ነው። Abstract ማለት summary ማለት ነው። ልዩነቱ abstract ጠበብ ተደርጎ ምናልባትም ከግማሽ እስከ አንድ ገጽ ላይ የሚያርፍና የጥናታችን ፊት አካባቢ የሚገኝ ሲሆን፣ summary ደግሞ ሰፋ ተደርጎ የሚዘጋጅና መጨረሻ ላይ የሚጻፍ ክፍል ነው። ነገር ግን ሁለቱም አጠቃላይ የጥናቱ ሁኔታ አጠር አድርገው የሚገልጹ ክፍሎች ናቸው። እዚህ ጋር ስለ ጥናታችን ያለንን ግንዛቤ መሰል ስራዎችንና መረጃዎችን በመመልከት ሰፊ የሆነ ትንተና የምንሰጥበት እና የጥናቱ አስፈላጊነት አስፈላጊውን ገለጻ የምንሰጥበት ቦታ ነው። ይህንን ክፍል በምናዘጋጅበት ወይም በምንጽፍበት ወቅት ከጥናታችን ጋር ተያያዥነት ያላቸው ዋና ዋና የተባሉ ጥናቶችን እንዳስሳለን። የጥናቱ ታሪካዊ ገጽታ፣ ለውጡና እድገቱን እንተነትናለን። ከጥናቱ ጋር ተያያዥነት ያላቸው የተለያዩ ታዋቂ ግለሰቦች፣ ባለሙያዎች፣ ምሁራን እይታ እና አስተሳሰቦችን ማየት፣ አስፈላጊ ከሆነ የተለያዩ ቲዮሪዎችንና የጉዳዩ የአመጣጥ ሁኔታ ሁሉ ሳይቀር ልንጠቃቅስ ያስፈልጋል። በሌላ አነጋገር ከምናጠናው ጉዳይ ጋር በጣም ተያያዥነት ያላቸውን ቲዮሪዎችን መመልከት ያስፈልጋል። በነገራችን ላይ ለጥናታችን የምንጠቀማቸው ቲዮሪዎችን አብዛኛውን ጊዜ አጥኚው ጉዳዩ በምን መንገድ እንደተረዳው የሚገልጽ ሲሆን፣ ነገር ግን አንዳንዴ አካሄዳችን ለማስረዳት ይቀለናል በማለት ተያያዥነት ያላቸውን ቲዮሪዎች በመፈለግ በጥናታችን እናሳያለን። እዚህ ስለ ጥናታችን አጠቃላይ ሁኔታ፣ በጉዳዩ ላይ ጥናት ለማድረግ ምን እንዳነሳሳንና ልንሰራው ያሰብነውን ጥናት ከሌሎች ቀደም ሲል ከተሰሩ መሰል ጥናቶች ምን እንደሚለየው መግለጽ ያስፈልጋል። ይህ ማለት አንዳንዶች እንደሚሉት የጥናታችን ጉዳይ ላይ አጥር እንደማጠር ማለት ነው። ከሌሎች መሰል ጥናቶች እንዴት እንደሚለይ ለማሳየት ያህል ማለት ነው። እዚህ ጥናታችን የሚያያቸው ጉዳዮች ወይም variables ያላቸው ግንኙነት በደንብ መግለጽ ያስፈልጋል። በአጠቃላይ በዚህ ክፍል የምናካሄደው ጥናት ለምን አስፈላጊ እንደሆነ የምናብራራበት ስፍራ ነው። Hypothesis ማለት በምክንያት ወይም በእውቀት ላይ ተመርኩዞ የጥናታችንን የመጨረሻ ውጤት የምንገምትበት ማለት ነው። ነገር ግን ጥናቶች ሁሉ hypothesis ይኖራቸዋል ማለት አይደለም። ማይፈልጉም ይኖራሉ። ለምሳሌ በአንድ አዲስ በተሰጠ የስልጠና አይነት ስኬታማነት ላይ ልንሰራ ያሰብነው ጥናት hypothesis ስጡ ቢባል ከብዙዎቹ አንደኛው ይህ ሊሆን ይችላል። የተሰጠው ስልጠና የድርጅቱ የማምረት አቅም ቀድሞ ከነበረው ምንም ልዩነት የለውም፣ ቀንሷል፣ የመሳሰሉት ማለት ይቻላል። በተመሳሳይ ወይም በሌላ መልኩ ደግሞ research question ማለት በጥናታችን ልንመልሳቸው የፈለግናቸው ጥያቄዎች ማለት ነው። አብዛኛውን ጊዜም በጥያቄ መልክ ነው የሚቀርቡት። አንድ ማስተዋል ያለብን ነገር ምንድን ነው? ፕሮፖዛላችን በምናዘጋጅበት ወቅት የምንጠቀመው tense ወይም ጊዜ የወደፊት ወይም የ future tense ነው። ምክንያቱም ገና ለምንሰራው ጥናት እያቀድን ስለሆነ። ስለዚህ አስፈላጊ በሆነበት ቦታ ሁሉ ይህንን መጠቀም ይኖርብናል። አንዳንዴ ይህንን ሁኔታ አናስተውለውም ፕሮፖዛል ስናዘጋጅ። ይህ የጥናታችን ዓላማዎች የምንገልጽበት ቦታ ነው። አብዛኛውን ጊዜ general ና specific ተደርገው ይዘጋጃሉ። ነገር ግን objective of the study በማለት ብቻም አርዕስት በመስጠት መጻፍ ይቻላል። አብዛኛውን ጊዜ objective ኣችን የ research question ኣችን ቀጥ ተደርገው ሲጻፉ የሚኖራቸው ይዘት ማለት ነው። በሌላ አነጋገር research question ኣችን ቀጥ ተደርገው ሲጻፉ objective ይሆናሉ። ይህ ማለት ምንድን ነው? ጥናታችን ሊመልሳቸው የፈለጋቸውን ጥያቄዎች ወይም research questions የጥናታችን objective ኦች ወይም ዓላማዎች ናቸው ማለት ነው። ይህ የምንሰራው ጥናት ያለው ጠቀሜታዎች የምንዘረዝርበት ስፍራ ነው። ጥናታችን ዕውቀትና አሰራርን በማሳየት እና በመለወጥ በኩል ምን አስተዋጽኦ እንደሚኖረው በዝርዝር ማሳየት ያሻል። ሲጀመርም የአንድ ጥናት ጥቅሞች ስለምንሰራው ወይም ስለምናጠናው ነገር ያለንን ዕውቀት እና አሰራር ማስፋት ወይም ማዳበር ላይ ነው። ነገር ግን የጥናቱ ጥቅሞች ስንጠቃቅስ በጥናቱ ማሳካት የማንችላቸውን ትላልቅ ጉዳዮች መዘርዘር የለብንም። ይልቁኑ በሚሆኑና በሚሳኩ ውጤቶች ላይ መወሰን አለብን። ይህ አብዛኛውን ጊዜ ጥናታችን የምንሰራበት አካባቢ የሚገልጽ ሲሆን ይህም የቦታ ወይም የምንሰራው በጥናታችን የምንመለከተው ጉዳይ ወይም ይዘት አካባቢ ሊያሳይ ይችላል። ነገር ግን አብዛኛውን ጊዜ ጥናቱ የሚካሄድበት ቦታን ይገልጻል። በመሆኑም ይህንን በማድረግ ሥራ ውስጥ ምንም እንኳን እንደ አቅማችንና ፍላጎታችን የሚወሰን ቢሆንም ጥናት የምናደርግበት አካባቢ በጣም መስፋት የለበትም። ምክንያቱም መረጃ አሰባሰቡ ከቁጥጥራችን ውጪ ሊሆን ስለሚችልና ኋላም ጥናታችን ዋጋ ሊያጣ ስለሚችል። ነገር ግን ነገሮች የመቆጣጠር አቅም ካለን በዚህ ላንገደብ እንችላለን። ምክንያቱም ለዚህ ምንም አይነት format የለውም። እዚህ ጥናቱ ስናካሂድ ሊገጥሙን የሚችሉ ችግሮች ወይም ተግዳሮቶችን ማመላከት ነው። አብዛኛውን ጊዜ ምክንያታዊ በሆነም ባልሆነም መንገድ ገንዘብ፣ ጊዜና የማጣቀሻ መጽሐፍት ወይም reference books እና አንዳንድ ቁሳቁሶችን እንደ ችግር ይጠቀሳሉ። ነገር ግን መረጃ ከሚሰጡን ግለሰቦች አንጻር፣ ከጥናት ቦታው አስቸጋሪነት አንጻር፣ መረጃ ከመተንተን ጋር ተያይዞ ያለን የእውቀት ውስንነት አንጻርና መሰል ክፍተቶቻችንን መጠቃቀስ ያስፈልጋል። ለሚያጋጥሙንም ችግሮች ምን አይነት መፍትሄዎች እንደምንጠቀም ጭምር መዘርዘር ይኖርብናል። አንዳንዴ ያሉብንን ክፍተቶች በተናገርን ቁጥር እንታገዛለን። ጥቃቅን ስህተቶችን እንኳን ብንፈጥር እንታለፋለን። እዚህ ጋር የጻፍነውን proposal የሚያነቡ ግለሰቦች ሊረዱት አይችሉም ያልናቸውን ቃላት፣ ሐሳቦችና ሐረጎች ፍቺ የምንሰጥበት ቦታ ነው። በተጨማሪም የታወቁ ቃላት፣ ሐሳቦችና ሐረጎች ነገር ግን የተለየ ትርጉም በእኛ የጥናት document ውስጥ ካላቸው እነሱም ፍቺ መስጠት ያስፈልጋል። ይህ አብዛኛውን ጊዜ ዋናውን ጥናት በምናካሂድበት ወቅት የምንሰራ ሲሆን አንዳንዴ ግን proposal ስናዘጋጅም በከፊል ልናዘጋጅ እንችላለን። በአጠቃላይ ይህንን ክፍል በቀጣይ በሰፊው የምንመለከተው ሲሆን ለአሁኑ ግን ይህ ክፍል የሚዳስሰው ከጥናታችን ጋር ተያያዥነት ያላቸው መረጃዎችን በማንበብ፣ በማየትና በመስማት ሰፊ የሆነ ጽሑፍ የምናቀርብበት ክፍል ነው። ይህም ከዓለም አጠቃላይ ሁኔታ ተነስተን ወደ አለንበት ወይም ጥናቱ ወደሚመለከትበት አካባቢ ሊሄድ ይችላል፣ ወይም በተቃራኒው መንገድ ልንሄድ እንችላለን። ይህ ክፍል የጥናታችን ወይም የፕሮፖዛላችን ዋናው ክፍል ነው ማለት ይቻላል። እዚህ ስለ ጥናቱ አይነት፣ በጥናቱ ስለሚሳተፉ ሰዎች ወይም ሁኔታዎች የመምረጫ መንገዶች፣ የመረጃ አሰባሰብ ሁኔታና መሰብሰቢያ መንገዶቹ፣ የመረጃ አተናተንና የመሳሰሉ ጉዳዮችን በሚገባ የሚገለጽበት ቦታ ነው። ብዙ የጥናት አይነቶች መረጃ የመሰብሰቢያ መንገዶቻቸው method ብለው ሲጠሩት፣ የጥናቱ እይታ ወይም perspective methodology ብለው ይጠሩታል። Research design ደግሞ የተለያዩ የጥናት አይነቶችን ለመግለጽ ይጠቀሙበታል። እዚህ ስለምንጠቀማቸው አካሄዶች ምክንያት መስጠት ይጠበቅብናል። ይሁንና ብዙ ጥናቶች በ research design፣ method ና methodology ላይ የተለያየ እይታ አላቸው። ያም ሆነ ይህ ጥናት ለማድረግ የተሰጠንን format ወይም manual መከተል የተሻለ አካሄድ ተደርጎ ይወሰዳል። እዚህ መረጃ በምን አይነት መንገድ እንደምንሰበስብ የምንገልጽበት ስፍራ ነው። ይህም ምን አይነት መረጃ ከነማን በምን አይነት መንገድ እንደምንሰበስብ መግለጽ የተሻለ ነው። እዚህ በጥናቱ የሚሳተፉ ግለሰቦች፣ ቦታዎች በምን አይነት መንገድ እንደሚመረጡ በዝርዝር የምናስረዳበት ክፍል ነው። እዚህ የተለያዩ የአመራረጥ መንገዶች ስለሚገኙ በቀጣይ በዝርዝር ይዤላችሁ እቀርባለሁ። እዚህ የምንሰበስበው መረጃ በምን አይነት መንገድ እንደምንተነትን በዝርዝር የምናሳይበት ይሆናል። የምንሰበስበው መረጃ ቁጥር ነክ ወይም ቁጥር ነክ ያልሆነ አሊያም የሁለቱ በተለያየ መጠን ተቀላቅለው ሊኖሩ ይችላሉ። ስለዚህ የምናካሄደው ትንተና ወጥ መሆን ይኖርበታል። አብዛኛውን ጊዜ ቁጥር ነክ የሆኑ መረጃዎች በ simple descriptive statistical መንገድ አሊያም በ inferential statistical በተባለ መንገድ ልንተነትናቸው እንችላለን። ቁጥር ነክ ያልሆኑትን ግን አብዛኛውን ጊዜ የሚተነተኑት በጽሑፍ መልክ ነው። ይህም እንደሰበሰብነው መረጃ የተለያየ የአተናተን መንገዶች አለው። በጥናታችን ልንጠቀምባቸው ያሰብናቸው ቁሳቁሶችም ካሉ ለምንና በምን አይነት መንገድ እንደምንጠቀምባቸው መግለጽ ይኖርብናል። እዚህ ከጥናት አደራረጋችን ሂደት ጋር እና በጥናቱ ከሚሳተፉ ግለሰቦችና እንስሳዎች አንጻር መከተል ስላሉብን የደህንነት፣ የስብዕና፣ የመብት ሁኔታዎችን በዝርዝር የምንዘረዝርበት ክፍል ነው። በዚህ ስር በዛ ያሉ ጉዳዮችን የሚዳሰስ ሲሆን በጥናቱ የሚሳተፉ ግለሰቦች በጥናቱ መጀመሪያ፣ መካከል ላይና መጨረሻ ላይ ከጥናቱ ሂደት መውጣት እንደሚችሉና በጥናቱም ቆይታቸው ሊገጥማቸው የሚችሉ ጉዳቶች እስከ ክብደታቸው መጠን በዝርዝር መግለጽ ይኖርብናል። ይህ ዋና ዋና የጥናቱ ክፍሎች በምን በምን ወቅት ጀምረን እንደምንጨርስ እና የመጨረሻ ጥናታችን መች እንደምናጠናቅቅ የምንገልጽበት ቦታ ነው። እዚህ ጥናታችን የሚያስፈልገው የገንዘብ መጠን እያንዳንዱን የጥናታችን እንቅስቃሴ በመጠን በማስቀመጥ የሚያስፈልገውን ገንዘብ በዝርዝር ማዘጋጀት ነው። ይህንን ክፍል በቀጣይ በዝርዝር የምንመለከተው ይሆናል። ለአሁኑ ግን ይህንን ቦታ ስናቅድ የምናቅደው ገንዘብ ከመጠን በላይ መብዛትም ማነስም የለበትም። በአጠቃላይ በምክንያት መቅረብ ይኖርበታል። በመጨረሻም ፕሮፖዛላችን ስናዘጋጅ የተጠቀምናቸው ማጣቀሻ መረጃዎች እዚህ ስር እንዘረዝራቸዋለን። ይህንን ቦታ በቀጣይ በዝርዝር የምንመለከተው ይሆናል።